በባስ ውስጥ ከፕሮቴስታንቶቹ ጋር የተፈጠረው ግብግብ
ኢየሱስ ክርስቶስ ሞቶላችኋል።
በርካቶች ወደ ኦርቶዶክስ በረት እየተመለሱ ስለመሆኑ ከራሳቸው አንደበት ወጣ።
እዚህ ቲክቶክ ላይ ጌታ ኢየሱስን የካዱ ብዙዎች አሉ። የዘላለም ሕይወት አላቸው የላቸውም?
ስለ መስቀሉ መረገጥ አላውቅም ነበር። መጋቢ አዲስ እሸቱም።
ግና መስቀል አልረግጥም ብለህ ነው አይደል እዚህ የመጣው አሉኝ። እኔ ምንም የሰማሁት ነገር የለኝም። ምንድን ነው ብዬ እሳቸው ማወዛገብ አልፈለኩም። እሺ ሰላም ዋሉ ብዬ በቃ ሄድኩኝ።
በእኛ ቆብና ቀሚስ በየአዳራሾቻቸው ዛሬም እየጨፈሩ ነው።
ሃሌሉያ! እግዚአብሔር ዛሬ የሆነ ነገር ሲከፍትላት አያለሁ።
አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው።
የተወዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? በዛሬ ቪዲዮ መረጃዎቻችን በስፋት የምንቃኘው የምንመለከታቸው መረጃዎች ናቸው። ሁል ጊዜ እንደምንለው መረጃውን like ና share፣ subscribe በማድረግ እንድትጀምሩ በፍጹም ትህትና እንጠይቃችኋለን። በቀጥታ እንግዲህ ወደ መረጃዎቻችን እናምራለን። በቲክቶክ ምሽት 4 ሰዓት live ላይ እንገናኝ ግብዣችን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ውድ ቤተሰቦቻችን ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ ለማለት ወዳለሁኝ። ይህ በቲክቶክ እንግዲህ ምሽት 4 ሰዓት እንገናኝ። የቴሌግራምና የፌስቡክ አማራጮችን ተጠቀሙ እያልኩኝ ወደ መረጃዎቻችን በቀጥታ እናምራለን። እስቲ የመጀመሪያው መረጃ እንድንከታተል የምሻው የፕሮቴስታንትና የሌላው አማኝ ግብ ግብ እንግዲህ ታውቃላችሁ፣ መንገድ አይቀራቸው፣ አዳራሹ አይቀራቸው፣ መኪና ውስጥ አይቀራቸው፣ በየሁሉም ዳር ኢየሱስ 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 ይላሉ። ከዛ ተው ይህ ህዝብ ያለበት ቦታ ነው፣ እዚህ ጋር መጮህ አትችሉም፣ እዚህ ጋር መስበክ አትችሉም ሲባል የኢየሱስ ጠላት ይላሉ። ከዛ ግብ ግብ ሲፈጠር ደግሞ ቪዲዮ ይቀርጹና የወንጌል ጠላት ምናምን ብሎ ይለቃሉ። ያው እነሱ ብቻ ባለመብት እኛ መብት የሌለን እስኪመስለን ድረስ ማለት ነው። ይህን ቪዲዮ ላሳያችሁ እና ወንድማችን ፈለገ አትናቴዎስ የመለሰውን መልስ እንመልከት።
ኢየሱስ ክርስቶስ ሞቶላችኋል። ንግስታቶች አልሞቱላችሁ። እና
የክርስቶስ ኢየሱስ ወንጌል ሰዎችን ማስተማሪያ እንጂ ሰዎችን ማብሸቂያ አይደለም። በትራንስፖርት ቦታዎች፣ በአደባባዮች ድምፅን እየቀየሩ ሰዎችን ማበሳጨት ወንጌል አይደለም። የአባቶች ካህናትን ጥምጣምና ነጠላ እየጎተቱ ማበሳጨት ወንጌል አይደለም። Okay፣ ክርስቲያን የሆኑ ክርስቶስ ኢየሱስን የሚያውቁ ኦርቶዶክስ አማኝ የሆኑ ሰዎችን መስቀላቸውን እየነካኩ በየመንገዱ መጎንተል ወንጌል አይደለም። ባጭሩ ሰዎችን ማበሳጨት ወንጌል አይደለም። የጌታችን የኢየሱስ ክርስቶስ ሐዋርያት በዓለም ሁሉ ዞረው ወንጌልን ሲሰብኩ ፍቅር በሆነ ቃል የሰዎችን ልብ ገዙ እንጂ ሰዎችን አላበሸቁም። ይህች ቅዱስ ቤተ ክርስቲያናችን ክርስቶስ ራስ የሆናት ቤተ ክርስቲያናችንም በአደባባይ ወንጌልን ትሰብካለች። በጥምቀት በዓላት፣ በመስቀል በዓላት፣ በአደባባይ በምናከብራቸው በዓላቶች ሁሉ ከተመለከታችሁ ክርስቲያኖች ወንጌልን ቤተክርስቲያናችን ትሰብካለች። ስትሰብክ ግን intentionally የሆኑ አካላትን ለማበሳጨት ሆን ብላ አስባና አቅዳ አደባባይ ላይ አትወጣም። ይልቁኑ ልክ ክርስቶስ በፍቅሩ ዓለምን እንደገዛ በፍቅሩ ዓለምን እንዳሸነፈ ሁሉ ቤተ ክርስቲያናችንም ልክ ክርስቶስን አብነት አድርጋ ፍቅር በሆነ ቃል ነፍሳትን ትማርካለች እንጂ ሰዎችን በማብሸቅ satisfaction አታገኝም። እናም በዘመናችን ስህተት እየሰራችሁ ያላችሁ ፕሮቴስታንት እህቶች፣ ወንድሞች እባካችሁ please አቁሙ። እሺ፣ ሰዎች ሊበሳጩ ይችላሉ፣ ሰዎች ሊናደዱ ይችላሉ። ያ ግን ወንጌል አይደለም። ወንጌል ማለት ያን የተበሳጨን ሰው አቀዝቅዞ አረጋግቶ እውነት የሆነውን ቃል ለሱ መስበክ ነው። ሰዎች ተበሳጩ ማለት የምትናገሩትን ቃል እየሰሟችሁ አይደለም ማለት ነው ባጭሩ። ሰዎች በእናንተ ላይ ተናደዱ ማለት የምትናገሩትን ቃል እየሰሟችሁ አይደለም ማለት ነው ባጭሩ። ስለዚህ እነዛን ሰዎች እውነት እንዲያውቁ ፈልጋችሁ ከሆነ፣ ወደ እውነተኛው መንገድ መመለስ ፈልጋችሁ ከሆነ በቻላችሁት አቅም አረጋግታችሁ ፍቅር ነውና ክርስቶስ በፍቅር አስረዷቸው። ከዛ ውጭ ግን በአደባባዮች፣ በንግድ ቦታዎች፣ በትራንስፖርት ቦታዎች ላይ በአጠቃላይ እየጮሁ ሰዎችን ማብሸቅ ይሄ ወንጌል አይደለም።
በንግድ ቦታዎች ላይ እየሄዱ የእስልምና እምነት ተከታይ የሆኑ ወንድሞችን መጎንተል፣ okay፣ ሂጃባቸውን መነካካት፣ ሰዎችን ማናል ወንጌል ሆኖ አያውቅም። ወንጌል እንደዛም ተሰብኮ አያውቅም። Please አትሳሳቱ። በጣም የሚገርመኝ ነገር ፕሮቴስታንቶች ወንድሞች ጋር ደግሞ በጣም እያየሁ ስህተት ያለው ምንድን ነው? ወንጌል ብላችሁ አደባባይ ላይ ከወጣችሁ በኋላ ሰዎችን ባልሆኑ ቃላት ነካክታችሁ ወይ ደግሞ ተሳድባችሁ ሊሆን ይችላል። እኔው ስድብም ላይሆን ይችላል። ነገር ግን የሆኑን ቃላቶችን ከሰነዘራችሁ በኋላ እነዛ ሰዎች ሲበሳጩ ነው satisfaction የምታገኙት። ሰዎችን በስልክ ትቀርጻላችሁ። ይኸው ስለ ክርስቶስ ተሰደብን፣ ስለ ክርስቶስ ተገፋን ትላላችሁ። ከዛ በኋላ ስህተት ነው። ማስተላለፍ የምፈልገው መልእክት ባጭሩ ወንጌል ሰዎችን በፍቅር የምናስተምርበት ቃል እንጂ ሰዎችን የምናበሽቅበትና የምናበሳጭበት ቃል አይደለም።
እውነት ለመናገር ለወንድማችን ፈለገ አትናቴዎስ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ያው ያነሳው ሀሳብ በጎና ትክክለኛ ነው። ወንጌል ማብሸቂያ አይደለም። ባለፈውም ብለነዋል፣ ደግመን ነው ይህን ሀሳብ ያነሳን ያለ ነው። ለምሳሌ እንዳልናችሁ ነው። ለምሳሌ በድምፅ እና አየር ብክለት ላይ የሚሰሩ የመንግስት ተቋማት ከሚከለክሉት አንዱ ነገር ድምጾች ሲለቀቁ ወይም ማስታወቂያዎች እንኳን ሲነገሩ ህዝብን በማያውኩ ቦታዎች ላይ ሊሆኑ ይገባል ይሉና የሚያስቀምጡት criteria ዎች ወይም exceptional case ኦች አሉ። ለምሳሌ ሆስፒታል አካባቢ አይቻልም። ህዝብ የበዛበት ትራንስፖርት ቦታዎች ላይ አይቻልም። ምክንያቱም ህዝብን ያውካል ተብሎ ስለሚታሰብ ማለት ነው። እና ብዙ ብዙ ቦታዎች አሉ፣ መንግስታዊ ተቋማት አካባቢ ላይ አይቻልም። ይሄ ግን ሁሉም ቦታ ነው የሚቻለው የእነሱ ሲሆን ሁሉም ቦታ መሆኑ ብቻ አይደለም፣ መስመር አልፎ ይመጣሉ እስከ መጋፋት፣ መኪና ውስጥ ጭራሽ በቃ አሁን ይሄ የአንዱን ቤተ እምነት አለማክበርና መናቅ እና ይሄንን ደግሞ ለማድረጋቸው ሲባል ሐዋርያቱ ሰብከዋል ይሏቸዋል ይሉናል። እና መቼ እንደሰበኩ እንኳን መሰረታዊ የሆኑ አስተምህሮቶችን እንኳን አያውቁም። ተወ ሌላ ነው፣ ሐዋርያትን እንኳን ጠንቅቀው አያውቋቸውም። ስለ አንዱ ሐዋርያ እስከ መጨረሻ ያለውን ታሪክ እንኳን ንገሩ ይባል የሚያውቁት ታሪክ የለም። የኢየሱስን ወንጌል ጽፈዋል፣ የኢየሱስን መልእክት ጽፈዋል ከማለት ውጪ ማለት ነው። የእውነቴን ነው የምነግራቸው። የእኛ ቤተ ክርስቲያን ቢያንስ በስማቸው ታቦት ቀርጻ ስዕል ስላ ታመሰግናቸዋለች። ዜና ታሪካቸውን ገድላቸውን አስቀምጣ ይኸው በዚህ ጊዜ ስንክሳር ላይ አስፍራ በዚህ ጊዜ አርፏል፣ በዚህ ጊዜ ተወልዷል ትላለች። የሚጠሩትን ሐዋርያት እንኳን የኖረች ቤተ ክርስቲያን ናት። የሐዋርያት ስራ ብላ መጽሐፍቱ ተሰብስቦ እኮ በአንድ እንዲታተም ያደረገችው ቤተ ክርስቲያን ናት። ይህንን እንኳን የማያደርጉት እነሱ እንደ ሐዋርያቱ ዞረን እንሰብካለን፣ ኢየሱስን እንሰብካለን ብለው ህዝብን የሚያውክ ነገር ያደርጋሉ እና አግባብነት የሌለው ነገር። ሌላው በእኛ ቆብና ቀሚስ ያልተገቡ ነገሮችን ያደርጋሉ እና ይህን ቪዲዮ ላሳያችሁ። በጣም እንግዲህ ያው አያልቅም የነሱ ቪዲዮ፣ ግን እንደው ይሄ ቪዲዮ ማሳያ ይሆናል።
ሃሌሉያ! እግዚአብሔር ዛሬ የሆነ ነገር ሲከፍትላት አያለሁ። አሜን በል። የክብር እሳት፣ የክብር እሳት፣ የሚቀጥል እሳት። ይኸውልሽ እንትና እንዲደረሰች እንትና ሄደች፣ እንትና እዚህ ወጣች፣ እዚህ ወጣች እንዳትዪ። እግዚአብሔር ዛሬ አለሽ፣ እግዚአብሔር ይህን አጥንት አለመለምኩት አለ።
አሜን አባ።
ጉዳይሽ ከምድር ጋር ሳይሆን ከሰማይ ነው አለ። ቁልፉ ላይ ነው አለ። እኔና አንቺ እንተዋወቃለን አለ።
እንግዲህ ይህን ቪዲዮ እንደተመለከታችሁት ነው። በእርግጥ የብዙ ቤተ እምነቶችን ልብስ ነው የለበሱት። አንደኛ ቀሚስ ለብሰዋል። የኦርቶዶክስ ቤተ እምነት ቀሚስ ነው። ከዛ በኋላ ዳር ላይ የአንድ የመነኩሴ ይታየኛል። ከዛ ሌላ የቄስ ደግሞ ይታየኛል። ከዛ ደግሞ አንዲት እንደ እስልምና ደግሞ የለበሰች ትታየኛለች። በቃ ከሁሉም መደበላለቅ ነው። እስልምና አይቀራቸው፣ ክርስቲያኑ አይቀራቸው፣ ኦርቶዶክስ አይቀራቸው፣ ከሁሉም መደበላለቅ ነው ስራቸውና እንግዲህ ሀይ ባይ ስላጡ ነው እንደዚህ የሚጨፍሩት። ከዛ ቪዲዮ እየለቀቁ ደግሞ የሚዘባበቱት። እስቲ ለእንደነዚህ አይነት አካላት እንደው መጋቢ ሐዲስ እሸቱ እንዲህ ይላሉ። እንደው ተከታታይ ላሰማችሁ መጋቢ ሐዲስ እሸቱን በጣም ደስ የሚያሰኛል።
ከፕሮቴስታንት ቅዳሜ መጣ ቢባል ለፕሮፓጋንዳ እሑድ መድረክ ላይ ይዘውት ይወጣሉ። ይሄ ወንድማችን ይሄ እህታችን ከዚህ ቦታ መጥቶ ፕሮቴስታንት እኛ ጋር እንደመጣ ቅዳሜ መጥቶ እሁድ ፕሮቴስታንቱን መሳደብ ይጀምራል። እኛ ከኛም ጋር ይሩት እንደዚሁ ነው። አሁን ከኛ ጋር ይሩት ታውቃለህ፣ ታቦቱን ሲያንቋሽሹ፣ እመቤታችን ሲያንቋሽሹ፣ እኔ በእውነቱ እንደው ክርስቶስን ተቀብያለሁ፣ ኢየሱስን ተቀብያለሁ ያለ ሰው በዛ መጠን አንደበቱ ሊከረፋ ይችላል ወይ? አንደበቱ ሊቆሽ ይችላል ወይ? በዚህ ልክ ልቅና መደዴ ሊሆን ይችላል ወይ ብዬ በጣም አዝናለሁኝ። በቤተ ክርስቲያናችን አንድ ሰው ከሌላ እምነት ወደ ቤተ ክርስቲያን ሲመጣ በመጀመሪያ የሚደረገው ሰውየውን ማስተማር ነው። መጽሐፋችን እምቅድመ ይባኡ ውስተ ኅሬት ይምሃርዎሙ 3 ዓመተ፣ ወደ ጥምቀት ከመግባታቸው፣ ከመጠመቃቸው፣ ልጅነት ከማግኘታቸው፣ ስጋ ወደሙ ከመቀበላቸው፣ ወደ ማህበረ ምዕመናን ከመቀላቀላቸው፣ ከመዋሃዳቸው በፊት 3 ዓመት ይማሩ ነው የሚለው።
3 ዓመት።
3 ዓመት። ለምሳሌ አንተ ከሌላ እምነት ወይም ደግሞ ከሆነ ቦታ ልትመጣ ትችላለህ። እንደመጣህ መማር ነው ያለብህ። እኔ አንዳንድ ጊዜ አዝናለሁ። አሁን ከፕሮቴስታንት መጣን የሚሉ ልጆች እንደመጡ የሚያገኙት ቤተክርስቲያኒቱን አይደለም፣ ሰባኪዎቹን ነው። ሰባኪዎቹ ደግሞ የቦታ ጉዳይ ነው እንጂ ከነሱ የተሻሉ አይደሉም። በጣም ነው የማዝነው እኔ። ስለዚህ እንደመጡ እሁድ ለምሳሌ አንድ ከፕሮቴስታንት ቅዳሜ መጣ ቢባል ለፕሮፓጋንዳ እሁድ መድረክ ላይ ይዘውት ይወጣሉ። ይሄ ወንድማችን፣ ይሄ እህታችን ከዚህ ቦታ መጥቶ እንዴ፣ ይሄ ሰውዬ እኮ የተጣለው ለምሳሌ አንድ ሰው እኔ ወደ ቤተክርስቲያን መጥቶ እኔ ጋር ቢመጣ እኔ ጋር አይደለም እኮ የሚታረቀው፣ የሚታረቀው ከድንግል ማርያም ጋር ነው፣ ከክርስቶስ ጋር ነው፣ ከስርዓተ ቤተክርስቲያን ጋር መታረቅ ያለበት። ይሄ ከሰባኪ ጋር አይደለም የተጣለው፣ ከመነኩሴ ከጳጳስ ጋር አይደለም የተጣለው። ለዚህ ነው እኔ አስታውሳለሁ አንዲት ልጅ ከሌላ እምነት መጣሁ ብላ እነ ምህረተአብ መድረክ ላይ አውጥተዋት ነበር፣ አስታውሳለሁ። ወዲያው ተመልሳ ሄደች ሲባል ሰማሁኝ። መጀመሪያ መጣ ግን እነ ምህረተአብን ሰላም ብላ ነው የተመለሰችው ማለት አይችልሽ። ቤተክርስቲያኒቱን አላገኘቻትም። ኦርቶዶክስ ተዋሕዶ ቤተክርስቲያን አላገኘቻትም። እኔም መታ ሰላም ብላ መሄድ አይደለም ያዋጣው። ስለዚህ እንደመጡ ለምሳሌ ከአንድ ከሌላ እምነት ቢመጣ መጀመሪያ አምስቱን አዕማደ ምስጢር ይማራል፣ መጽሐፍ ቅዱስ ይማራል፣ ቤተክርስቲያን መጨረሻ ላይ ራሱ እንኳን ሲጠመቅ በቃ አምስቱ አዕማደ ምስጢር የሥላሴ አንድነት ሶስትነት፣ የሥጋ ወደሙ አማናዊነት፣ የክርስቶስ ፍጹም ሰውነት ፍጹም አምላክነት፣ የጥምቀትን እውነተኝነት፣ የትንሣኤ ሙታንን መኖር፣ አምስቱ አዕማደ ምስጢር ገብተውኛል፣ ማንም አላስገደደኝም፣ አምኜ ነው የተጠመቅኩት ብሎ መፈረም አለበት ያ ሰውዬ። ማንም ተጠያቂ ማድረግ የለበትም። እጁን ጠምዘን አናሳምንም። ምክንያቱም ዘፈተው የወደደ ይጠጣ ነው መጽሐፍ ቅዱስ። ክርስቶስ እንኳን በዛ ታውቃለህ፣ በመብረቅ በነጎድጓድ ማሳመን ይችል ነበር። ስለዚህ ከሌላ እምነት ወደ ቤተክርስቲያን ሲመጡ አንድ ፓስተር ሊሆን ይችላል፣ በሌላ በእስልምና የቆየ ኖረ ሰው ሊሆን ይችላል። ከዛ እንደመጣ ቤተ ክርስቲያኒቱን ማወቅ፣ ሃይማኖቷን ማወቅ፣ ተዋህዶ ምን እንደሆነ ማወቅ፣ ድንግል ማርያም ኦርቶዶክሳዊ ተዋህዶ ቤተክርስቲያን ስለ ክርስቶስ ምን ታስተምራለች፣ ስለ መላእክት ምን ታስተምራለች፣ ስለ ድንግል ማርያም ምን ታስተምራለች፣ ስለ መጻሕፍቷ ምንድን ነው የሚሉት የሚለውን መማር አለበት። ከዚያ በኋላ ያምናል፣ ይጠመቃል፣ ክርስቲያን ይሆናል።
ለመጋቢ ሐዲስ እሸቱ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እንግዲህ በደንብ ስለተነተኑት ምንም የምናገረው ነገር የለም። ኋላ እንደውም አንድ ሁለት ቪዲዮ ድጋሚ የመጋቢ ሐዲስ እሸቱ አለማየሁን አሳያችኋለሁ። አያይዞ ያለውን ደግሞ አንድ ልንገራችሁ። በርካቶች ወደ ኦርቶዶክስ ስለመመለሳቸው ከራሳቸው ቤት የወጣውን መረጃ ወንድማችን አኬ እንዲህ ይለናል።
በዚህ በቲክቶክ ምን ያህል ፕሮቴስታንቶች ወደ ክርስትና እየተመለሱ ነው? እስቲ እዚሁ ቲክቶክ ላይ ከሚያገለግሉ ከራሳቸው ከፕሮቴስታንት መምህራን ሁለት ምስክርነትን ላሰማችሁና then የሆነ ነገር እላችኋለሁ። ስሙት። ለምሳሌ
እዚህ ቲክቶክ ላይ ጌታ ኢየሱስን የካዱ ብዙዎች አሉ። የዘላለም ሕይወት አላቸው? የላቸውም።
እዚህ ቲክቶክ ላይ ጌታ ኢየሱስን የካዱ ብዙዎች አሉ አለ። ያው ለእነሱ ከፕሮቴስታንት መውጣት ኢየሱስን መካድ ነው አይደለም። Okay፣ ሰው ያው ከፕሮቴስታንት ሲወጣ ወደኛ እንደሚመጣ ወይም ወደ ክርስትና እንደሚጨመር ይታወቃል። ወደ ክርስትና ሲመጣ፣ ወደ ኦርቶዶክስ ቤተክርስቲያን ሲቀላቀል እውነተኛውን ጌታ እንደውም ሲጀመር ያገኛል ያኔ። ለማንኛውም ምን ያህል ናቸው እየካዱ ያሉት ያለው ብዙዎች ብዙዎች ፕሮቴስታንትን no ብለው ወጥተው ወደ ቤተክርስቲያን እየተጨመሩ ነው። ሁለተኛውን ላሰማችሁና ከዛን አንዲት ነገር አሳውቃችኋለሁ።
እኔ አንዳንድ ወደ ኦርቶዶክስ የሄዱ እዚህ በቅርብ ርቀት የኔ friend ኦችም የነበሩ ልጆች አሉ። ያው famous ስላልሆኑ ያልተወራላቸው ማለት ነውና።
እሺ፣ አንዳንዶች አሉ አለ፣ ወዴት? ወደ ኦርቶዶክስ የሄዱ በቅርብ ርቀት የእኔው friend ኦች የሆኑ አለ፣ የእኔው ጓደኞች የሆኑ friend ኦች የሆኑ በቅርብ ርቀት ላይ ያሉ ወደ ኦርቶዶክስ የሄዱ ያሉ አሉ፣ ግን ያልተወራላቸው ያው famous ኦች ስላልሆኑ አለ። እዚህ ላይ ግን አንድ ነገር ይሁ የቅድሙ ልጅ በጣም ብዙዎች እየወጡ እንደሆነ ተናግሯል። ከፕሮቴስታንትን እየተው ወደ ክርስትና እየመጡ እንደሆነ። ሁለተኛ ወንድማችን ደግሞ ጭራሽ ከራሳቸው ስር friend ኦች የሆኑ ቅርብ ርቀት ላይ ያሉ ሳይቀር ነው እየወጡ ያሉት። ከስራቸው መምህራኖቻቸው ከስራቸው ሳይቀር ነፍሳት እያመለጡ ወደ ክርስትና እየተጨመሩ ነው። እና ለዚህ ደግሞ እግዚአብሔር እናመሰግነዋለን። ይህ የሰው ስራ አይደለም። Okay፣ ሰው እንግዲህ በደረሰበት ልክ ወይም እንደ አቅሙ የሆነች ነገር ሊናገር ይችላል በእግዚአብሔር እርዳታ። ስራውን የሚሰራው ግን መንፈስ ቅዱስ ነው። ስለዚህ ደግሞ ቅዱሱ መንፈስ እናመሰግነዋለን። ይህ እንዳለ ሆኖ ሌሎቻችሁም ልክ እንደዚሁ ደግሞ መመለስ የምትፈልጉ ሰዎች ካላችሁ ከእናንተ የሚጠበቀው እንደው አምስቱ አዕማደ ምስጢራትን፣ ነገረ ቤተ ክርስቲያንን፣ እንደዚህ የመሰለውን ዋና ዋና ነገሮችን ማወቅ፣ መረዳት፣ ማመን፣ መቀበል ነው። ሌላው ደግሞ ቀስ እያለ በእምነት ባደግን ቁጥር የሚመጡ ነገሮች ይኖራሉ እና አሁን እነዚህ የምንገደድባቸውን ነገሮች ሃይማኖት የሆኑትን ነገሮች ተቀብላችሁ መታችሁ እንድትጨመሩ ጥሪን እናቀርባለን። ቅርቡ እኔ ራሴው እቀበላችሁና ማለት እቀበላችኋለሁ ማለትም የሆነ ጥያቄ ኖሮባችሁ ያ ጥያቄ የሚመለስልኝ ወደ ክርስትና እመለሳለሁ የምትሉ ካላችሁ ማለት ነው እመለስላችኋለሁ። በቅርቡ ውስጥ ይህንን እድል አመቻቻለሁ። እስከዛው ድረስ ግን ራሳችሁን ያላችሁበትን ቤተ እምነት በደንብ ለማጥናት ሞክሩ። እኛ ላይም ያላችሁን ጥያቄ ክርስትና ላይ እሱን እየጠየቃችሁ ተዘጋጅታችሁ ጠብቁኝ። መጋፋት ምናምን አይቻልም። ለሁላችሁም ቦታ ይኖራል። እንግዲህ እናገኛችኋለን ብዬ ተስፋ አደርጋለሁ። ጌታ በነገር ሁሉ ደግሞ ይርዳችሁ፣ ይርዳን፣ ይቆየን።
በርካቶች ወደ እናት ቤተ ክርስቲያን ወደ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን የመጡ ነው። አሁንም በብዙ ደረጃ መጥተዋል። እጅግም በብዙ ቁጥር ይመጣሉ። እውነት ለመናገር ቀላል አይደለም። በጣም በርካቶች ነው የመጡት። ለዚህ ማሳያችሁ እነሱም ናቸው፣ እኛም በአይን ያየናቸው አሉ። ከዚህ በላይ ይመጣሉ። ለምን ቤተ ክርስቲያንን በርቀት ነበር የሚተቿት፣ አያቋትም ነበር አብዛኛዎቹ። ማርያምን ታመልካላችሁ፣ መላእክትን ታመልካላችሁ፣ እንዲህ እንዲህ ታደርጋላችሁ የሚል እና ገድላት ድርሳናት ምናምን በሚል በተሳሳተ አስተምህሮ ለረጅም ዘመናት ውስጣቸው ተበርዞ ነበር እና ትተውት የሄዱትም ምክንያት ይሄ ነው። አሁንስ እያወቁ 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 ሲመጡ በርካቶች ወደ እናት ቤተ ክርስቲያን እየተመለሱ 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 መጥቷልና እጅግ የሚያስደንቅ ነው። እስቲ የመጋቢ ሐዲስ እሸቱን ድጋሚ አንድ ቪዲዮ ላሳያቸው።
አንድ ትልቅ አባት ናቸው፣ ጎበዝ ጀግና፣ መስቀል አልረግጥም ብለህ ነው አይደል እዚህ የመጣው አሉኝ። እኔ ምንም የሰማሁት ነገር የለኝም። ምንድን ነው ብዬ እሳቸው ማወዛገብ አልፈለኩም። እሺ ሰላም ዋሉ ብዬ በቃ ሄድኩኝ። በኋላ እንደገና ገብቼ ስሰማ ለካ እውነትም ችግር ተፈጥሯል። እንዲህ አይነት ጉዳዮች ሲመጡ ልክ ነው፣ መከራከር አለብን፣ መሟገት አለብን። ኦርቶዶክሳዊ የተዋሕዶ ልጆች መጠንቀቅ አለባቸው። ዛሬ ብዙ ሰዎች ሃይማኖት ለውጫለሁ እያሉ ሲሄድ እሰማለሁ። እኔ ደግሞ ሄዱ ወደዛ ራሳቸው እንጂ የምንለው እንጂ ከኛ ሄዱ አንልም። ምክንያቱም በፊት እኛ አናቃቸው፣ ቤተክርስቲያን አታውቃቸው። እዚህ ድቁና ነበራቸው አንክድም። ምክንያቱም አንዱ ጳጳስ ጥሎባቸው ጭኖባቸው እንጂ ለዛ ማዕረግ በቅተው የተሰጡት እንዳልሆነ እናውቃለን። ታስታውሳለህ? የማንቂያ ደወል ተብሎ እንደው እነ ምህረታ ብዙ ወጣቱ ሰብስበው ነበር። አሁን ደግሞ የአእላፍ ዝማሬ የሚባል መጣ። ለነገሩ የኛ ህዝብ በጣም ጨዋ ህዝብ መሆኑን የምታውቀው ምንድን ነው? ይከተልሃል፣ ያጨበጭብሃል፣ መውጣትን ሲያረጋግጥ አንተን ሸኝቶ ይመለሳል። ያን ጊዜ ታውቃለህ እንግዲህ የዛሬ 5-6 ዓመት ያ ሁሉ ሸብረብ የሙዚቃ ኮንሰርት እስከሚመስል ድረስ ብዙ ጉድ ተፈጽሟል። እነዚያ ሰዎች ዛሬ የሉ። ህዝባችን ሸኝቷቸው ነው የተመለሰው። ስለዚህ ህዝባችን ክርስቶስ ላይ ሊንጠለጠል ይገባል እንጂ ገብረ ክርስቶስ ላይ መንጠልጠል የለበትም። ቲክቶክ አንድ ሲኖዶስ ነው፣ ፌስቡክ አንድ ሲኖዶስ ነው፣ ዩቲዩብ አንድ ሲኖዶስ ነው። ማህበራት ተነስተው ሲኖዶስ ናቸው። እርግጠኛ ሆኜ እነግርሃለሁኝ መቼ በምን ያህል መጠን የሚለውን እንጂ የማናውቀው ለእያንዳንዱ በጥባጭ እግዚአብሔር መበጥበጫ መንገድ አለው። ወረሰይክዎ ከመ እደው እንዳለ ቅዱስ ጳውሎስ ይሄንን ለአንድ 20 ዓመትና 25 ዓመት ጎረምሳ ወጣት የወጣቱን የቅዱስ ጊዮርጊስ ቆራጥነት ማስተማር ምንድን ወንጀሉ? የአርሴማን ገድል ለአንዲት ለ20 ዓመት ውብ ቆንጆ አይኗን አይተው ጥርሷን አይተው በእምነት የማይመስሏት ገንዘብ ስላላቸው ግንዛቤ የሌላቸው ሰዎች ሊያታልሏት የሚታገሏትን ወጣት አርሴማ እኮ ካንቺ የበለጠ ውብ ነበረች፣ ካንቺ የበለጠ ጸጉር ነበራት፣ ካንቺ የበለጠ ጥርስ ነበራት፣ ካንቺ የበለጠ ውበት ቁንጅና ነበራት። ነገር ግን ቁንጅናዋን ለክርስቶስ ሰውታ ወርቁን ብሩን አራግፋ ትታ ንጉሥ ነው ላግባሽ አላት። ስለዚህ አንቺ የገጠመሽ ፈተና አዲስ ነገር አይደለም። እናትሽ አርሴማም ይሄ ፈተና ገጥሟት በዚህ ነው ያለፈችው። እስቲ ገድሏን አንብቢ ብሎ ነው ያልነው። ምንድን ወንጀል የሰራ ነው? እሺ ምንድን ጥፋት ያጠፋ ነው? ይህንን ተረጋግቶ ሰክኖ ከክፋት፣ ከምቀኝነት፣ ከተንኮል፣ ከጥላቻ ወጥቶ ሰከን ብሎ ማሰብ።
እንጂ እኛ አርሴማ አምላክ ናት አላልንም፣ ጊዮርጊስ አምላክ ነው አላልንም፣ ማርያም አምላክ ናት አላልንም፣ ቅዱስ ገብርኤል አምላክ ነው አላልንም፣ አንልምም። ክርስቶስ ሙሽራ ነው እና አርሴማ ሚዜዎች ናቸው፣ እነ ጊዮርጊስ ሚዜዎች ናቸው።
ከአጃቢውም የቀረቡ ከታዳሚውም
አዎ ከታዳሚው እኛ ደግሞ እንደ አቅማችን እንደው አጃቢ ቢያደርገንስ። ስለዚህ ኦርቶዶክሳውያን የተዋህዶ ልጆች ለእነንትና መልስ እንሰጣለን ብለት ጊዜያችን አታቃጥ።
አስደናቂ መልስ ነው መጋቢ ሐዲስ እሸቱ አለማየሁ የመለሱት። ለሁላችንም በቂ ማስተማሪያ ይሆናል ብዬ አስባለሁኝ። የተወዳጅ ቤተሰቦቻችን እንግዲህ ምናልባት በማህበራዊ ሚዲያ በዓለ ጥምቀት ሲመጣ የምናስታውሳት አንድ እህታችን ነበረች። በተለይ ሀረር አካባቢ እንደነበረች ነው ለማወቅ የቻልኩት እና ካስታውሳችሁ ምንጣፍ የተሸከመችዋ ማለት ነው ማህበረ ቅዱሳን ላይ ቀርባ ነበር እና በማህበረ ቅዱሳን በነበራት ቆይታ አስደናቂውን የሆነ መልእክት አስተላልፋ ነበር። እስቲ እሱም ቪዲዮ ነው የምንመለከተው። እኔ ማን እንዳነሳኝ አላውቅም፣ ሳላውቅ ነው የተነሳሁት ብላለች። እሱም ቪዲዮ ነው የምንከታተለው። ማህበረ ቅዱሳን ሚዲያ ላይ እዛው ስቱዲዮ ተጋብዛ ነበረ። በዛ በነበራት ቆይታ እንግዲህ አስደናቂ የሆኑ መልእክቶችን አስተላልፋለች። እስኪ እሱም ቪዲዮ ላስቃኛችሁ፣ ተከታትለን እንመለሳለን።
እኔ ፎቶ ማን እንዳነሳኝ አላውቅም።
እውነትሽን ነው። ማን እንዳነሳሽ?
ማን እንዳነሳኝ አላውቅም። እችላለሁ ብዬ አልወጣሁም። መድኃኒዓለም ግን ትችያለሽ ብሎ አደባባይ ላይ አወጣኝ። እኔ ዶክተሬ ነው መጀመሪያ የደወለልኝ። የትና የት አንቺ ነሽ ወይ ሌላ ሰው ነሽ ነው ያለኝ። ሌላው ቢቀር አገልግሎት ልስራ ላገልግል ጥምቀትን ብዬ ነው የለመንኩት። አሁንም አስማ አለብኝ። በዛ ተጨማሪ ደግሞ የሳምባ ጠባሳ መጣ። ሳምባው ራሱን ችሎ አይተነፍስም። ኦክሲጅን እያገዘው ነው። የእኔ የመጨረሻ ምንድን ነው ብዬ ስላቸው የቦርድ አባሉ 24 ሰዓት ኦክሲጅን መጠቀም እንዳለብሽ ነው ያሉኝ። አሁንም ድጋሚ የምሰራው ልብስ ማጠብ ነው።
እንደዚህ ሆነሽ?
አዎ፣ laundry ነው የምሰራው ከልጆቼ ጋር። ሳጣ አመስግኜ ነው፣ ሳገኝም አመስግኜ ነው። በልቼ ደግሞ ማላድርበትም ቀን አለ። እዛው እየሰራን እዛው እየበላን ነው የምንተኛው ቤት ውስጥ። ከጎን ሽንት ቤት አለ፣ ከፊት ለፊት አዋራ አለ። በቃ የኔ ነገር በጣም ያሳስባል። አሁን የደም መርጋቱ ራሱ በመከራ ነው። የደም መርጋቱ ራሱ መጣብኝ። እኔ ጤና የለኝም አይደለም፣ ጤነኛ ነኝ። አልታመምኩም ነው የምለው። እሱ ደጅ ሄጄ እኔን አልነካኝም፣ ልታስተምረኝ ነው ይሄን የሰጠኝ፣ ይሄን ስለሰጠኝ አመሰግናለሁ፣ ሌላም ብሰጠኝ እቀበላለሁ ነው የምለው። ግን የዛ ዕለት የእግዚአብሔር ተአምር ሲገለጽ በእኔ ላይ ልጆቼን አስነሺ ተነሺ ትችያለሽ ስላለ 90 ነው የሆነው።
ደህና ሆንሽ ማለት ነው።
አዎ normal በቃ ጤነኛ ሰው።
normal ሆነ፣ ጤነኛ ሰው እንትን ሆነ ማለት ነው።
ጤነኛ ሰው።
የጤነኛ ሰው አተነፋፈስ ሆነ።
በቃ 90 ተአምሩን ጨረስኩ። ከመድኃኒዓለም አንስቼ እስከ ጥምቀተ ባህር በጣም ርቀት አለው።
ምን ያህል ሄድሽ?
ብዙ ነው የሄድኩት። እኔ ለራሴ ብዙ ነው የሄድኩት። መሄድ አልችልማ። አሁን ቅድም ስመጣ ራሱ አይተኛል። እችን መምጣት ነው ያቃተኝ።
አዎ አሁን እችን ሶስት ደረጃ አቃተሽ።
አዎ እግዚአብሔር ግን ኃያል ነው። ያስችላል፣ ይችላል። መብራት አለ፣ መኪና የሚለያይበት፣ ታቦታቶች የሚገናኙበት እዛ ጋር ዞር ስል እዚህ ጋር ነው ያለሁት። አቤት ቸርነት! ጭራሽ እስከ ጥምቀተ ባህር ደረስኩ። እኔ ገዝቼ ነው እየተነፈስኩ ያለሁት። የኛ ሰው ደግሞ ሳይገዛ ደግሞ ፈጣሪውን ያማራል። እምነት፣ ጽናት፣ ጥንካሬ ይፈልጋል። እኔ ገዝቼ እየተነፈስኩ ፈጣሪን
እጅግ አስደናቂ የሆነ የህይወት ተሞክሮን ያስተላለፈችልን እህታችን እግዚአብሔር አምላክ እናታችንም አስተማሪያችንም ናት። በዚህ የህይወት ውጣ ውረድ ውስጥ ሆና እንዲህ ባለ መልኩ ስትበረታ መመልከት እጅግ የሚያስደንቅ ነው። እግዚአብሔር አምላክ ጨርሶ ይማራት ለማለት ወዳለሁኝ። ውድና ክቡራት ቤተሰቦች የዛሬ ቪዲዮ መረጃዎቻችን እኚህን ይመስላሉ። Like ና share በማድረግ የዘውትር አጋርነታችሁን ትብብራችሁን አሳዩኝ። ዛሬም ከጎናችን ስለምትቆሙ እጅግ ደስ ያሰኘናል። የቲክቶክና የቴሌግራም አማራጮችንም ተጠቀሙ። ፌስቡክም የእናንተው ነው። ያሮስ ሁል ጊዜ የእናንተም የኛ ነው በሚል ነው የሚታወቀው። አሁንም የእናንተም የኛም ነው። ወንድማችሁ ልዑል መብራቱ ነኝ። Like share ማድረጋችሁ እንዳይረሳ ያልኩኝ በሌሎች የቪዲዮ መረጃ ማስረጃዎች እስክመለስ ተሰናበትኩኝ። ክብር ምስጋና ለአብ፣ ክብር ምስጋና ለወልድ፣ ክብር ምስጋና ለመንፈስ ቅዱስ አንድ አምላክ አሜን።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።